አማራጭ ገበያ።
ዋለው እንግዳችን አቶ አሸናፊ ብርሃኑ የህይወት ክህሎት ግንባታ ባለሙያ ናቸው። እሳቸው እንኳ ያው እንደዚህ ተብዬ አልጠራም ብዙ ሙያ ያለኝ ነው የሚሉት። ነገር ግን ያው አንዱ ሙያቸው ዛሬ የጠራ ናቸው በዛ ነው። አንቱ ያልኩት ያው ስለጀመርኩበት ነው እንጂ ያው ወጣት ነው አቶ አሸናፊ። እስቲ እናቅድ እዚሁ አሁን የአንድ ሰው እቅድ ነው እንደ ምሳሌ ይዘን የምንሄደው በ2014 15 ኪሎ የመቀነስ
እሺ።
እንዲሁም ደግሞ 1 ሚሊዮን ብር የማግኘት
እሺ።
እንዲሁም በዩቲዩብ እንዲሁም በቴሌግራም ተደራሽ መሆን፣ ይሄ አሁን የኛ እቅድ ነው።
እሺ።
ቢያንስ በ15 ቀን አንዴ ወደ እምነት ተቋም መሄድ፣
Okay።
በአመቱ በአጠቃላይ ደግሞ 50 መጽሐፍትን ማንበብ እቅድ ያለው ሰው እስቲ እቅድ እናውጣው።
እሺ።
በምን በምን ተጨባጭ ሁኔታዎች ያው እዚሁ እየተመላለስን እየተጠየቅኩም እየመለስኩም እንሄዳለን።
አዎ።
እንግዲህ መጀመሪያው 15 ኪሎ መቀነስ ነው።
እሺ።
ከዛ 1 ሚሊዮን ብር ማግኘት ነው። በዩቲዩብ እና በቴሌግራም ተደራሽ መሆን የኛ ያው የኔም እቅድ ነው።
Okay።
ቢያንስ በ15 ቀን አንዴ ወደ እምነት ተቋም መሄድ እንዲሁም ደግሞ 50 መጽሐፍትን ማንበብ ነው በአመቱ መጨረሻ።
Okay።
አሁን ይህን እቅድ እስቲ እንዴት እናሳካው? በምን አይነት አሁን ይሄ ጀነራል ነው በጣም
አዎ።
ማለት ትንሽ specific ሆኗል። ለምሳሌ ብር ማግኘት አይደለም እቅዱ፣ 1 ሚሊዮን ብር ማግኘት ነው እቅዱ።
አዎ።
እስቲ እንስራው።
መልካም። እሺ፣ አምስት ናቸው አይደለ?
አዎ
እሺ ቆንጆ። መጀመሪያው ለአድማጮችን መጨመር የምፈልገው ነገር ስላለኝ ነው። ብዙ ጊዜ እቅድ ስናወጣ እኔም ተሳስቼ ስለማቅ ነው።
okay።
8 10 ነገሮች እናወጣለን።
አዎ
እነዚህ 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 ነገሮች አደርጋለሁ የሚል ማለት ነው። እና እያንዳንዱን እቅድ ስታወጣ አንድም እቅድ የማይሳካበት ምክንያት ለምንድን ነው? አየር ላይ እንዳለ የሚቀረው ጀነራል የሆነ ነገር ስለሚሆን ነው። ወደ ታች እንወርዳለን። ወደ እያንዳንዱ ቀን መውረድ መቻል አለበት። ስለዚህ ወደ እያንዳንዱ ቀን እያወረድከው ስትመጣ በጣም ይበዛና ከአቅምህ በላይ ይሆናል። እንዳልኩ ደግሞ ምን አሉ የማትጠብቃቸው ያላሰብካቸው አንዳንድ ጉዳዮች ይመጣሉ።
የሚያጋጥሙ ህይወት የሚያመጣቸው ቦክሷ ማለት
አዎ፣ ህይወት የሚያመጣ ቦክሷ ማለት። ስለዚህ እነሱን ራሱ እንዴት ማካተት ስላለብን ብዙ ነገር እጅ ላይ ባይሆን ጥሩ ነው። እንዳልኩ ፕላን ብዙ ጊዜ ሳይሳካ የሚቀርበት ምክንያት እሱ ስለሆነ ማለት ነው።
ባይሰፋ
እና ብዙ ጊዜ የሚመከረው ምንድነው? ቢቻል ሶስት፣ ካልሆነም በጣም ከበዛ አምስት፣ ከዛ ባያልፍ ይባላል። ለምን ከበዛ ስትበትነው እየበዛ ይመጣል።
okay።
በጣም እየበዛ ስለሚመጣ ማለት ነው።
አዎ
ያንተ አምስት ነው፣ ጥሩ ነው። ስለዚህ ይሄ 15 ኪሎ፣ 1 ሚሊየን፣ ዩቲዩብ እና social media ላይ እውቅናችንን መጨመር፣ እምነት ተቋም ላይ መሄድ እና 50 መጽሐፍ ማንበብ የሚሉትን ናቸው የያዝናቸው።
አዎ
ስለዚህ እነዚህ የሚደረገው ነገር ምንድነው? መጀመሪያ ላይ ስትጽፈው፣ ፕላኑ ስትጽፈው፣ እነዚህን አምስት ነገሮች ስትጽፍ እንዳገኘሃቸው አድርገህ ትጽፈዋለህ። ይሄ መጀመሪያ ላይ ስሰማው እንትን ነበረ ማለት በቃ 15 ኪሎ ቀንሻለሁ፣ 1 ሚሊዮን ብር አግኝቻለሁ።
እንዳገኛቸው ማለት አልገባኝ። አሃ 1 ሚሊዮን ብር አግኝቻለሁ።
ይሄ የሚገርምህ እንትን አይምሮ ላይ የምትፈጥረው እንትን ነው። አንድ ነገር እንደተፈጸመ ካወቀ መስራት ይጀምራል። ይሄ ገና wish ሳይሆን ወደ ስራ ያስገባሃል። አንደኛ ቅድምም በጽሁፍ ያልኩ ምክንያት ለምንድን ነው? መጽሐፍ ስትጀምር እንትንህ mind ህ ያ ይሄ ነገር serious ነው፣ ትክክል ነው፣ እንመዝግበው ማለት ይጀምራል አይምሮ ዝም ብሎ ከማሰብ ይልቅ።
አሃ የተጻፈ ነገር አሁን አባቶቻችንም የሚሉት ነገር አለ።
አዎ። አዎ።
የተጻፈ ነገር በቃ ከባድ ነው ይላሉ።
አዎ።
አዎ
ራስህን አእምሮህንም ወደ ስራ ያስገባዋል። ያ የጻፍከው ምን አረከው ይልሃል፣ ያሰብከው ምን አረከው ሳይሆን። ስለዚህ መጻፍ መጀመርና ይሄ አይምሮ ላይ እንትን የሚፈጥር ስለሆነ እንዳገኘው አድርገህ መጻፍ የሚለው ነገር አንድ እንዳለ ነው ማለት ነው።
አዎ
ስለዚህ 15 ኪሎ ቀንሻለሁ፣ 1 ሚሊዮን ብር አግኝቻለሁ የሚል ብለህ ትጽፋለህ መጀመሪያ ማለት ነው።
አዎ አሃ
ስለዚህ እነዚህን አምስቱን ካስቀመጥን በኋላ መጨመር ያለብህ አንድ የምለው ነገር ምንድነው? የራስህ personal እዛ ለመድረስ አሁን ይሄ ያስቀመጥካቸው ነገሮች ናቸው አይደለ?
okay። አዎ
ይሄ የአመቱ መጨረሻ ላይ የምታየው ነው።
okay።
ስለዚህ ዛሬ ላይ ምን አለ ወደሚለውን ጀምር ማለት ነው።
አሃ ምን አለኝ ማለት
አዎ፣ አሁን እነዚህ ምን ማድረግ እንችላለን? አንድ አመት ያስቀመጥካቸውን እነዚህን እኔ personally ከማደርገው ነው የምመክርህ። በአራት እንትኖች ክፈላቸው፣ አራት ወቅቶች፣ ሶስት ሶስት ወር ማለት ነው።
okay። ስለ አሁን ከመስከረም እስከ ህዳር 30 በ term አሁን በትምህርት ቤት ሳለን የ term የሚባለው ከመስከረም እስከ ህዳር 30፣ ከታህሳስ 1 እስከ የካቲት 30፣ ከመጋቢት 1 እስከ ግንቦት 30፣ ከሰኔ 1 እስከ ነሐሴ 30።
12። አዎ፣ በ term። አዎ አዎ እስከ ነሐሴ 30 ማለት ነው።
ጳጉሜም ያው አለች።
ጳጉሜ ማለት እሱን አዎ
ጳጉሜ ያው እንትን ማያ ትሆናለች። ስለዚህ አሁን 15 ኪሎ ቀንሻለሁ የሚለውን ማለት ነው።
አዎ
የመጀመሪያ 3 ወር ስንት ነው የምትቀንሰው ነው?
አዎ በዛ መልክ ታወርደዋለህ ማለት ነው።
አሃ፣
15 ኪሎ ከሆነ በዛ መልክ ታወርደዋለህ። 1 ሚሊዮኑም እንደዛው፣
መጽሐፍቶቹም እንደዛው 50 መጽሐፍ ማንበብ ካለብኝ ለምሳሌ በ3 ወር ውስጥ እንግዲህ ወደ 15 መጽሐፍ ማንበብ አለብኝ ማለት ነው።
መጽሐፍቶቹም እንደዛው። አዎ አዎ
ስለዚህ ወደ 3 ወር ወስደዋለሁ።
አዎ
በ15 ቀን እምነት ተቋም መሄድ ከሆነ ወደዛ እንትን እላለሁ፣ ወደ 15 ቀኑን አሰላለሁ።
አዎ
ሌላው ቅድም አሁን እኔ ራሴ አሁን ታዘብኩት ራሴ ላይ በማህበራዊ ሚዲያ በዩቲዩብ በቴሌግራም አድማጮችን ተደራሽ እናደርጋለን ብሏል።
አዎ
ምን ቁጥር የለውም። አሁን እዚህ አሁን የራሴ የሰራሁት ራሴ ላይ አገኘሁት እዚሁ።
ልመጣበት ያለው አዎ ልክ ነው። አንድ ትልቁ ችግር ምንድነው? የሆነን አይነት በተለይ ፕላን ስታወጣ፣ እቅድ ስታወጣ ምን መሆን አለበት? ሁለተኛ ሁለት ነገሮችን ማየት አለበት። አንደኛው በተቻለ መጠን specific መሆን አለበት። በተቻለ መጠን ለምን ታውቀዋለህ ምን ያህል፣ ምክንያቱም መለካት አለበታ። አሁን ለምሳሌ 50 መጽሐፍ ላንብብ ብለሃል።
አዎ፣
ስለዚህ አመቱ መጨረሻ ላይ ምን አነበብኩ፣ ምን አላነበብኩም?
50 ነው ስንት ነው የእቅዱ? ስንት percent ተፈጸመ?
አዎ እኔ usually ጳጉሜን ለ revision እጠቀምበታለሁ ምንድን ነበር የሚለውን። ስለዚህ ካላነበብክ ለምን አላነበብክም? ምን ምን እንትኖች አጋጠሙ፣ ተግዳሮቶች አጋጠሙ፣ እነሱን ደግሞ ለመመለስ ምን አደረግክ? የሚቀጥለው አመትህ ላይስ እቅድ ስታወጣ እነዚህ ነገሮችን ደግሞ ማሰብ ስላለብህ ማለት ነው። ስለዚህ እነዚህን የምታይባቸው ጊዜዎች አሉ። ስለዚህ 50 ካልከው ታስቀምጣለህ፣ መለካት ትችላለህ። ደርሻለሁ፣ አልደረስኩም፣ ምን ሄዷል ምናምን የሚለውን ታስቀምጣለህ።
መጀመሪያ በ3 ወር ራሱ ማድረጋችን እሱን በደንብ ይረዳናል።
አዎ
ምክንያቱም በ3 ወር ውስጥ ምንም ኪሎ ካልቀነስክ እየሄድክ አይደለም ወደዛ።
አዎ አዎ
እንደውም ከጨመርክ ሊሆን ይችላል ወደዛ እየሄድክ አይደለም፣ በተቃራኒው መንገድ እየሄድክ ነው።
አዎ አዎ አዎ
እንደውም በጊዜ ልጓሙን ይዘህ ወደምትፈለገው አቅጣጫ የጊዜ የሂደት ፈረስን እንድታዞር ይረዳሃል ማለት ነው።
አዎ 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 አዎ
እሺ፣ በ3 ወር ከፈልኩት አሁን
አዎ በ3 ወር ትከፍለዋለህ። ስለዚህ እነዚህን በትነህ ታስቀምጣቸዋለህ ማለት ነው። እንዳልከው ግን እዚህ ዩቲዩብ social media ላይ አንደኛ ሚዲያዎቹ መምጣት፣ አዎ ስንት ተከታይ፣ ሚዲያዎቹን መምረጥ የሚሉ ነገሮችን ሁሉ ማስገባት አለብህ።
ስንት ተከታይ?
ስንት ተከታይ እና የትኞቹ የትኞቹ ሚዲያ ላይ ብለህ ማስቀመጥ አለብህ። ከዛ አሁን አዎ social media ብዙ ነው።
Social media ብዙ ነው።
ስለዚህ እነዚህ ነገሮች ምን ያህል ህዝብ ብለህ ባስቀመጥከው መሰረት እነዚህን ለ3 ወር ትከፍላቸዋለህ ማለት ነው። ከዛ 3 ወሩ ላይ ስትመጣ እነዚህ ነገሮች detail ካረክ በኋላ ሶስቱ ላይ ስትመጣ የአመቱ አለ፣ ከዛ ደግሞ የ3 ወሩ አለ specific ሆኖ ማለት ነው።
አዎ አለች። አዎ፣
ከዛ የ3 ወሩን ደግሞ በ3 ወር ትከፋፍለዋለህ።
በወር በወር መልሼ እንደገና እሺ
በወር በወር ማለት ነው። በወር በወር ትከፍለዋለህ። አዎ እያንዳንዱን በወር በወር ትከፍለዋለህ ማለት ነው። ከዛ እነዛን ነገሮች ወደ በወር ከከፈልክ በኋላ ወሩ ደግሞ እንደገና ወደ ምን ይከፈላል?
ሳምንት።
ወደ ሳምንታት፣ 4 ሳምንት ማለት ነው።
አሁን ዛሬ ልታስጀምረኝ ነው ማለት ነው አሸናፊ።
አዎ
እኔ አሁን ያሰብኩት ከመስቀል በኋላ ትንሽ ትንሽ ዘና ብዬ እንትን ብዬ ነበር፣ ግን ዛሬ ልትመጣብኝ ነው ማለት እሺ።
እ አዎ ግዴታ ነው። በነገራችን ላይ እሱ በጣም ግዴታ ነው።
እሱም ላይ እስቲ እናውራ፣ በዚሁ ያዝ እናድርገውና procrastination ከዚሁ ነው የሚጀምረው።
አዎ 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 አዎ
አሁን አዲስ ዓመት ይመጣል፣ በዓላት የበዓል ሰሞን ነው። አሁን የመዝናኛ እንትን ማለት የመደሰት እንትን ነው።
አዎ አዎ
መደሰቱ ተገቢ ነው በመጠንና በኃላፊነት እስከሆነ ድረስ ማለት ነው።
ልክ ነህ። አዎ
ነገር ግን ከዛ በኋላ እስቲ እንዳልኩ እስቲ ትንሽ መስቀል ይለፍ፣ እንደዚህ አንድ 3 ሳምንት ይለፍ የምንል ሰዎች አለን።
አዎ አዎ አዎ
ዛሬ መጀመሩ ምንድን ነው ለውጡ?
በጣም ትልቅ ለውጥ አለው። መጀመሪያ ሲጀመር ዛሬ ካልጀመርከው ነገን አትጀምረውም። ምክንያቱም ነገ ማለት ዛሬ የዛሬ ድምር አይደል ነገ ላይ የሚመጣልህ።
አዎ
ስለዚህ ዛሬ ላይ ምንም ከሌለ ነገ ላይ ምንም የለም። ሁሌ ከዜሮ እንድትጀምር ነው የሚያደርግህ። አንድ እሱ ነው።
አዎ፣
ሁለተኛ ነገር ደግሞ ምን ይባላል? ብረትን በጋለ ጊዜ ደብድበው ይባላል።
ሲሞቅ በሹካ ነው የኛ ሀገር አባባል አለ። ሲሞቅ በሹካ ይገኛል።
በቃ እሱን ነው የምልህ። አንዳንዴ ምንድነው ነገሩ ሀሳቡ ሲመጣ እንትኑም የማድረግ ፍላጎቱም አለ።
ትኩስ ነው።
ያኔ ላይ በጣም ብዙ ነገሮች መጻፍ አለብህ። እንዳልኩ ታች እስከ ቀን ድረስ ወርደህ መጻፍ አለብህ። ለምን ያ ትኩስ ነገሩ መብረዱ አይቀርም።
አዎ፣ ሲበርድ ያቺ ናት።
በቃ ያቺ ወረቀት
ፔርሙዝ ውስጥ ተቀምጣለች ያቺ ሙቀቷ ማለት ይቻላል።
በቃ ስለዚህ እንትን ይሆናል፣ መንገድ ይሆናል።
መነሳሻ።
አዎ፣ በቃ ይሄ ነገር መሆን አለበት ትላለህ ማለት ነው። አለበለዚያ ያንን ነገር ደምግመህ ደግሞ የሚያነሳሳ ሰው ትፈልጋለህ። ከዛ ደግሞ ታነሳሳ ትበርዳለህ እና የሆነ ሰዓት ላይ እንትንነትንም ታጣለህ። ታውቃለህ፣ ብዙ ነገር እያበረድክ እያተኮስክ እያበረድክ እያተኮስክ ከሆንከ የእንትኑ nature ኡ ራሱ እየጠፋ ይመጣል።
የራስህ የመነሳሳት እንትን እየደከመ እየሞትክ ትሄድ።
አዎ፣ እንትን እየደከመ አዎ፣ አቅምህን ምንንም እየገደልክ ትመጣለህ። ስለዚህ የተነሳህበት ሰዓት ላይ ነው መስራት ያለብህ። እና አንዱም ከእቅድ የምናገረው ነገር ምንድን ነው? አንዳንድ ነገር ላይ መነሳሳት ሲኖረን የምትሰራውን ነገር ማቆም አለብህ። እኔ ብዙ ጊዜ የተሸወድኩትን ነው የምልህ። እቅድ አስቀምጫለሁ። ለምሳሌ በዚህ ሰዓት ይህን ስራ መስራት አለብኝ ብዬ አስብና ውስጤ የሆነ ሀሳብ ሊመጣ ይችላል ወይ የሆነ ያነቃቃኝ ነገር ሊኖር ይችላል።
አዎ።
No ብዬ ከለክልና ወደ ስራ ይገባለሁ ማለት ነው። ያ ነገር ይጠፋል። ገብቶሃል? ያን ነገር ካየኸው ወደ መንገድህ የሚያስኬድ ነገር ከሆነ የምትሰራውን ነገር በሙሉ አቁመህ ለዛ ጊዜ መስጠት አለብህ። ማውረድ አለብህ። ቁጭ ብለህ መጻፍ አለብህ። ከዛ በኋላ ጽፈህ ታስቀምጠውና ሌላ ጊዜ ጊዜ ሰጥቼው በደንብ አበስለዋለሁ። ግን አሁን ደግሞ ብለህ ወደ ስራ ትመለሳለህ ማለት ነው።
ዋናው ተጽፎ ይቀመጣል።
ተጽፎ ይቀመጥ።
አዎ።
ተጽፎ መቀመጥ ግዴታ ነው። እንዳልኩ አሁን by the way በዓለም ሕዝብ ደረጃ የተደረገ ጥናት ወደ 50% የሚሆነው እኮ ያቅዳል፣ ግን አቅዶ ምንም አያደርግም። እኔ መጀመሪያ እቅዴን ስጀምር የዛሬ 14 ዓመት ምን አደረኩ መሰለህ? በጣም ትልቅ ወረቀት ላይ ጻፍኩት። ለ5 ዓመት ከፍዬ በዚህ ዓመት ይህን ትምህርት ጀምራለሁ፣ ይህን ትምህርት ጀምራለሁ ምናምን ብዬ ማለት ነው።
ልክ እንደዚሁ ከሆነ እኮ የ5 ዓመት በጣም ትልቅ ነው የሚሆነው። ምክንያቱም የአመቱ ራሱ ለ3 ወር አውርደ ነው።
እሱን ነው የምልህ። አዎ አዎ
ለ3 ወር ስናወርድ እንግዲህ አንድ እቅድ አይኖረውም አንድ ሰው።
አዎ፣
ምክንያቱም ሰው አንድ አይደለም፣ የተለያየ ዘርፍ አለው።
ልክ ነው።
የፋይናንስ ዘርፍ አለ፣ የመንፈሳዊ ዘርፍ ይኖራል፣ የጤንነት ዘርፍ ይኖራል፣
አዎ አዎ፣ በጣም ትክክል።
ከሰዎች ጋር ያለን ግንኙነት የምናድስበት እነዚህ እነዚህ ያሉና እነሱ ለራሳቸው አሁን ራሱ እኔ አሁን ሳየው በጣም ሰፊ ሆነብኝ።
አዎ አዎ፣ ልክ ነህ።
ምክንያቱም መጀመሪያ በአመት አስቀምጬ ትቼው ነበር ደህና።
አዎ፣
አሁን ዛሬ ሲመጣ ግን ዛሬ የሆነ ስራው ከዛሬ መጀመር ሲሆንበት የ5 ዓመት ደግሞ ሲሆን በጣም አዎ እና ከባድም ነው።
ልክ ነህ። በጣም ሰፊ ነው። እሱን ነው የምልህ። በተቻለ መጠን አዎ አሳጥሩት የሚባለው ለዛ ነው። በ10 ሆኖ እንግዲህ አስበው ወደ ታች ስታወርደው ዛሬ ማንም ጋር አትውልም ማለት ነው።
አዎ አዎ
የሆነ ነገር ግን አሁን አለ፣ ከሰዎች ጋር የምትገናኘው ነገር አለ፣ ዛሬ ላይ ያለህ ነገር አለ። ስለዚህ ብዙ ጊዜ ምን ይባላል ይሄ አሁን የሚያስቸኩልህ እጅ ላይ ያለውና ነገ ላይ ደግሞ ሊኖርህ የምትፈልገው ነገር አለ።
አዎ
እሱን ማመጣጠን መቻል አለብህ። ለነገህም ጊዜ መስጠት አለብህ። እቅድ የምታወጣው ምክንያት ለምንድን ነው? ነገ ላይ ልታይ የምትፈልገው ነገር ላይ ጊዜ እንዲኖርህ ነው። የዛሬ ነገር በጣም ስለሚያስቸኩልህ አይደል?
አዎ
ቤተሰብ አለብህ፣ ብር ማግኘት አለብህ፣ ብዙ ነገሮች አሉ። እነሱ ያስቸኩላሉ ለዛሬ ነው።
አዎ
ነገ ላይ ግን ምንም አታገኝም አይደል?
አዎ
ዛሬ ቤት ኪራይ ስለከፈልክ ነገ እኮ የሚመጣ ምንም ነገር የለም፣ ግን መክፈል ግዴታ ነው።
አዎ
ስለዚህ ሁለቱንም ሳትተው፣ ይህንንም ሳትተው፣ ያኛውንም ሳትተው እንዴት ላስኬድ እችላለሁ የሚለው ነገር ነው እቅድ የሚረዳ። እነዚህ በጣም የምታያቸው 15 ኪሎ ቀንሼ ራሴን ማየት እፈልጋለሁ፣ 1 ሚሊዮን ብር አግኝቼ ራሴን ማየት እፈልጋለሁ። እነዚህ ነገሮች እውቀት ያስፈልጉኛል። ስለዚህ እውቀት ማሳደግ ስላለብኝ እንደዚህ ማንበብ እፈልጋለሁ። ማንበብ ግን ማለት በጣም ብዙ ስራዎች አሉ እና ደግሞ ስትወርድ ደግሞ ገና አሁን ዛሬ ላይ ምን አለህ ብለን ወደሚለው ነገር ስንመጣ ልምድ የምንለው ነገር አለ።
አዎ አዎ
በ social media የምናጠፋው ጊዜ አለ። ከሰዎች ጋር ስናወራ የምናጠፋው ጊዜ አለ። ለምን 24 ሰዓት ነው ያለህ። ከ24 ሰዓት ውስጥ እነዚህ መግባት ካለባቸው ሌሎች መውጣት አለባቸው። ስለዚህ የሚወጡ ነገሮችን ታስወጣለህ ማለት ነው።
ምክንያቱም ያለው ጊዜ የተወሰነ ነው።
በቃ 26 አይሆንልህም። አንተ በጣም አቃድ ስለሆንክ፣ በቃ የተወደድክ ሰው ስለሆንክ ተብሎ 26 ሰዓት አይደረግልህም።
አዎ አዎ
ያለ 24 ነው። ስለዚህ የሆነ ነገር መግባት ካለበት የሆነ ነገር መውጣት አለበት። ሁሌ እንደዛ ነው። Life is እንትን ነው፣ በቃ compromise ታደርጋለህ። ሁሌ አንድ ነገር ስታስገባ አንድ ነገር ታስወጣለህ። በጣም ስኬታማ የሆኑ ሰዎች ከጓደኛቸው ጋር ካፌ ሲጠጡ ብዙ ሰው ሲያገኙ አታያቸውም። ስለማይፈልጉ አይደለም፣ ጊዜ አይኖራቸውም።
አዎ
ለምን? ያሰቡት ነገር ሲገባ የሆነ ነገር እየወጣ ይመጣል። እያደግክ ስትመጣ እንደ ልጅነት እንደ ጓደኞች ከሆኑ ጋር አለማድረግ ሊሆን ይችላል። ከፍ እያልክ ስትመጣ የሚጠይቅህ ነገር ስላለ ማለት ነው። ስለዚህ እነዚህ ነገሮች መጀመር፣ ዛሬ መጀመር በጣም ትልቅ ነገር ነው እና እዚህ ላይ ለአድማጮችም በጣም አጽንቼ መናገር የምፈልገው ነገር አንድ እቅድ ስናወጣ የሚገርምህ ባለፈው ያልኩ ቅድም ያልኩ ሰው ምን አለ? አንድ እቅድ አውጡና በሶስት አባዙት አለ። ሁሌ የምታስበው ነገር በሶስት አባዛው ጊዜውን። አናደደኝ ማለት ነው እንደዛ ሲለኝ።
ማለት አባዛው ማለት የምትደርስበትን፣ አዎ በ3 ዓመት ነው የሚደርሰው።
ለምሳሌ የአንድ ዓመት እቅድ ብለሃል፣ በሶስት አባዛው። ለምን መሰለ? የማታያቸው ብዙ ነገሮች አሉ፣ የሚያጋጥም ብዙ ነገሮች አሉ። ገብቶሃል? እና frustrate እንዳታደርግ በሶስት አባዛው አለ። እንዴት እንደዛ ይለኛል?
ግን አያሰንፈኝም እሱ ራሱ።
አዎ፣ እሱን ነው የምልህ። ግን ምንድነው ይሄ እንትን የምታደርገው ነገር ነው፣ የምትጠብቀው ነገር ነው። አሁን 15 ኪሎን በ3 ዓመት አድርገው ልልህ አይደለም።
አዎ
ግን ሁሌ አንዳንዴ ስታስብ አሁን የዛሬ 2 ዓመት ቢዝነስ ጀምሬ የሆነ ቦታ ይደርሳል ብለህ ሳታስበው 6 ዓመት ሊፈጅ ይችላል።
ለምንትኑ ስታስብ ሰውን ለማምጣት አሁን እንመጣበታለን። አሁን ዩቲዩብ ላልከው ሰው እንዲህ ማማ ጋር ትሄዳለህ፣ ምን address ታደርጋለህ፣ ምን contact ኦች አሉ፣ contact ማድረግ አለበት አይደል? መንግስት ላይ የሚፈጠሩ ነገሮች አሉ። ብቻ ብዙ ነገሮች ስላሉ አንዳንዴ ሊለጠጥብህ ይችላል ነው። እና ይህንን የማነሳበት ምክንያት ለምንድን ነው? ዛሬ ለምን እንጀምር ያልከውን ለማድረግ ነው። ዛሬ መጀመር አለብህ። ለምን እንዳላሰብከው ለምሳሌ 15 ኪሎ ልቀንስ ብለሃል። አሁን ስታስበው ያስኬዳል። ነገ ላይ ሰርግ አለ፣ ልደት አለ፣ ገብቶሃል።
አዎ።
የሆነ ሬስቶራንት ሄደህ የሆነ ምግብ ሊያምርህ ይችላል። በጣም ብዙ አሉ ሊያወርዱ የሚችሉ። ስለዚህ እነሱም እዚህ ውስጥ መግባት አለባቸው።
ስፖርት ትቀራለህ።
አዎ እነሱም ስፖርት ትቀራለህ፣ ጤና የሆነ ነገር ሊሆንብህ ይችላል። ብዙ ነገሮች አሉ። ስለዚህ ዛሬ መጀመር የሚረዳህ ለምንድን ነው? ነገ ላይ ከዛሬ የበለጠ እንድትደርስ ይረዳሃል። አቅም እያገኘህ ትመጣለህ። Experience እያገኘህ ትመጣለህ። ራስህንም understand እያረክ ትመጣለህ። እኔ by the way ይሄ 50 መጽሐፍ የሚለው መጀመሪያ ዓመት ፕላን ሳደርግ 40 መጽሐፍ ብዬ አነበብኩ እና ያን ያህል ልምዱም የለኝም ቁጭ ብሎ የማንበብ ያ ልምድ የለኝም እና 10 ነገር ይሆናል ያነበብኩት መጽሐፍ ማለት ነው።
በአመቱ መጨረሻ በወር አንድ ነው እንደውም ያነበ በሳምንት አንድ ብለህ።
አዎ ገባህ። አሁን ይሄ ቅድም ያልከው፣ አዎ ቅድም ያልከው፣ አዎ ይሄ እንትኑ የለኝም ገባህ።
አዎ።
የመጀመሪያ ራስህን አለማወቅ ቅድም ብዙ እንትኖች plan ኦች fail ያደርጋሉ የምንልበት ምክንያት ለዛ ነው።
አዎ።
ዛሬን ደግሞ እናያለን ያልኩ ለዛ ነው። ይሄን ታስቀምጠዋለህ። ወደ ታች ስትወርድ ግን ራስህን ደግሞ የምትፈትሽበት ነገር አለ። አሁን 1 ሚሊዮን ያልከው ከምን አንጻር ነው? አሁን ምን እያገኘህ ነው? ነገ ላይ ያገኛለሁ ብለህ የምታስባቸው ነገሮች ምንድን ናቸው ወደሚል ነገር ስለምንወርድ ማለት ነው። ስለዚህ እነዚህን እያንዳንዱን አውርደህ ከዚህ ከ term ወደ ወር፣ ከወር ወደ ሳምንት፣ ከሳምንት ወደ ቀን ይሄዳል ማለት ነው። 5 ዓመት ሲባል በየቀኑ ፕላን ማድረግ አትችልም፣ ልታየው ስለማትችል።
አትችልም።
By the way አመት ላይም እንደዛ ልትል አትችልም።
አዎ አዎ።
በሚቀጥለው 3 ወር ምናምን ስለሆነ የሚገርም አሁን ከኔ ፕላን አሁን እዚህ ላይ ያው አድማጮቻችን ማየት አይችሉም፣ ግን አሁን እንደዚህ ያስቀመጥኩት አለኝ እኔ ያ
በጣም ትንትን ያለ በጣም አዎ።
በጣም ብትን ያለ ማለት ነው። እና በእንደዚህ አይነት ነገር ላይ እኔ ቅድም አንስቼ ለነበረ ወደዚህ ነገር ስገባ የብዙ ሰዎች ጥያቄ እንደሆነ ስለገባኝ ነው እንጂ መጀመሪያ እኔ ህይወቴ ላይ ስላስደነገጠኝ የሚሄድበት መንገድ የምፈልገው ቦታ እንደማያደርሰኝ ስገባ በጣም በድንጋጤ ነው እንዴት ይሻላል የሚል ነገር ብዙ ነገሮች ማንበብ ብዙ ነገሮች መስራት የጀመርኩት ማለት ከዛ ነው ወደዚህ የመጣሁት። ከዛ ግን ከሆነ ከሆነ ጊዜ በኋላ ሰው ሲጠይቀኝ እነሱን ስናገር በጣም ደስ ሲላቸው ህይወታቸው ሲቀየር ሳይ ምናምን አይ ይሄ ነገር ለብዙ ሰዎች ማቅረብ አለብኝ በሚል ነው የጀመርኩት ማለት ነው። እና እያንዳንዱ እያደገ ይመጣል። እና እንዳልኩ የሚገርምህ የሚቀጥለው 3 ዓመት ብዬ ነበር እንዲያውም የተለያዩ ሬዲዮ እንትኖች ላይ የወጣሁ እንትን ማለት የሚለውም አሁን ሆነ።
አዎ።
ፕላን ስታደርገው ሳታስበው ቀድሞ የሚመጣ አለ። ይሄ ወቅትን ማወቅ የሚባል ነገር አለ። Season ን understand ማድረግ እና ቀድሞ የሚመጣ ነገር አለ። ግን እነዚህን ነገሮች ስታስቀምጥ በ3 ወር ከፋፍለህ ከዛ በሳምንት ከዛ በቀን እነዚህ ነገሮች አንደኛ ለአእምሮህም መንገድ እያሳየኸው ነው ምን መሆን አለበት የሚለው። እንዳልኩ 3% የሚሆኑት ያወጣሉ። ልክ እንደዚህ በጣም የተብራራ ማለት ነው። 50% ያልኩ እንደዚህ ነው የሚያወጡት የአመቱ መጨረሻ። እኔ መጀመሪያ ያረኩት እንዳልኩ ማለት ነው። አወጣሁኝ በትልቅ ወረቀት፣ ይሄ ስዕል የሚሰሩበት ዲዛይን የሚሰሩበት ወረቀት ማለት ነው።
አዎ A1 የሚባለው በጣም ትልቅ ነጭ ወረቀት አለ።
ትልቁ ማለት ነው።
ብዙ ጊዜ ዲዛይነሮች እና የ building ኢንጂነሮችን
እሱ ላይ ጻፍኩኝ። በቃ እና የሆነ ጊዜ አሰብኩኝና ጻፍኩና ለሁለት አጥፌ አልጋ ስር ያስቀመጥኩት።
ከዛ አመቱ መጨረሻ ላይ
አዎ መጨረሻ ለማየት ማለት ነው። እና እንደዛ የሚባል ነገር የለም። ያልዘራኸውን አታጭድም፣ ያልሰራህበትን አታገኝም። እና ግን ያው እግዚአብሔርም ሲረዳኝ መጀመሪያ መስከረም 1 ላይ ወንድሜ ይህን ትምህርት ለምን አትማርም አለኝ ማለት ነው። ደነገጥኩኝ። በዚህ ዓመት መጀመሪያ ይህን ትምህርት መማር አለብኝ ብዬ ጽፌ ነበር ማለት ነው። ከዛ ወጣሁና በዚህ ነገር serious መሆን ጀመርኩ ማለት ነው። መከታተል ጀመርኩና አዎ ክትትል ይፈልጋል፣ እቅድ ክትትል ይፈልጋል።
ቀልድ እንዳልሆነ ገባ።
እንዳልኩ ማታስባቸው ተስፋ ሊያስቆርጡ የሚችሉ ብዙ ነገሮች ሊመጡ ስለሚችሉ ማለት ነው። ስለዚህ መጀመሪያ የምታደርገው ነገር እነዚህን አምስቱን ነገሮች አውጥተህ እሺ
እኔ አሁን ወደ ቀን አምጥቼዋለሁ። አሁን በየቀኑ ማድረግ ያለብኝ ነገሮች አሉ።
ያ
ለምሳሌ ቅድም ያልከው በየ15 ቀኑ የእምነት ተቋም መሄድ እሱ 15 ቀን ላይ የሚመዘን ነው።
አዎ
ግን ዛሬ መሄድ እችላለሁ። ዛሬ ከሄድኩ የ15 ቀኑን እንትን አልኩ ማለት ነው፣ ቻልኩኝ ማለት ነው።
አዎ
የእቅዴን አሳካሁኝ ማለት ነው።
አዎ
ለምሳሌ 50 መጽሐፍት ከሆነ ዛሬ እያነበብኩት ያለ መጽሐፍ አለ። እሱ መጽሐፍ የተወሰነ ማድረስ አለብኝ ማለት ነው።
አዎ
ቢያንስ 30 እና 20 ገጽ ከዛ መጽሐፍ ላይ ማንበብ አለብኝ ማለት ነው። በጧት ተነስቼ walk አድርጌያለሁ፣ ግን መጨመር አለብኝ።
አዎ
አሁን ደግሞ እንዳልከው ቅድም ቴክኖሎጂውም ሁሉም ነገር ምቹ ነው።
አዎ አዎ
በስልክህ የ step counter አለ። ወደ ጂምናዚየም ማሄድም ባልሄድም ራሱ ማለት ነው። ሌላው እንግዲህ የቴሌግራም፣ ዩቲዩብ ማህበራዊ ሚዲያዎች ላይ ተደራሽ መሆን ነው። እንደ ሬዲዮ ፕሮግራም ዩቲዩብ እና ቴሌግራምን መርጫለሁ።
ያው በደንብ ማስብበት ቢሆንም፣ ምክንያቱም ይህንን ዝም ብዬ ነበር ማህበራዊ ሚዲያ ላይ ተደራሽ መሆን የሚለውን ስለሆነ የጻፍኩትኝ ማለት ነው። ስለዚህ አሁን በቀን ከፈልኩት፣ በቀን ማድረግ ያለብኝ ነገሮች አሉ። አንድ ሁለት ጥያቄ አያይዤ እንትን ልበል። እሺ፣ በቀን ይህንን ማድረግ አለብኝ አልኩኝ። ይህንን ካደረግኩኝ እንደሚሳካ ምንም ጥያቄ የለውም። ያው ምክንያቱም የሂሳብ ጉዳይ ነው፣ ሁሉም ነገር ውጤት አይዋሽም። ከተሰራ ውጤቱ ይመጣል።
ልክ ነው።
እንደ ሮቦት አልሆንኩም። አሁን ነገ ጠዋት ማድረገውን አወቅኩኝ። ሮቦት አልሆንኩም ወይ? ይሄ adventurous ወይም ደግሞ ወጣ ያለ ህይወት እኮ አንዳንዴ በቃ ጠዋት ማታ በፕሮግራም ሲኖር የመሰልቸት ነገር አለውና እንደዛ አያደርገኝም ወይ ይሄ ፕሮግራሙ?
አዎ፣ በጣም አሪፍ ጥያቄ። ይሄን እኔ መጀመሪያ እንዳልኩ ሁለተኛውን 5 ዓመት ፕላን ሳደርግ በ30 ደቂቃ ደረጃ ሁሉ ፕላን አድርጌ ነበር። እንትን periodic table ነበር በ color ሁሉ ከፋፍዬ ማለት ነው። እና 1 ሰዓት ከቤት ወጣለው፣ 1 ሰዓት ተኩል እንትን እደርሳለሁ ምናምን ብዬ እንደዚህ ምናምን እያልኩ እንደዛ እያልኩ ማለት ነው።
ከዛ ሁለት ሩብ ጉዳይ ቡና ጠጣለሁ።
እና በጣም ነው የሚያስቀው። ምንም አልተሳካም ማለት ነው። ይሄን ነገር አይደለም። አሁን ይሄንን ስናስቀምጥ ያስቀመጥካቸው አምስት ነገሮች የምልህ ለዛ ነው። በቀን ውስጥ ሳላደርግ ይሄ ነገር ማለፍ የለበትም የሚል ነገር ነው የምታስቀምጠው። ለምሳሌ የእምነት ተቋም ያልከው በየ15 ቀኑ ነው የምትሄደው። ቀኑን ታስቀምጠዋለህ። ቀንና ሰዓቱን ታስቀምጠዋለህ። ለምንድን ነው ቀንና ሰዓቱን የምታስቀምጠው? ቀድመህ እንድትዘጋጅ ነው። ቀጠሮ እንዳትይዝ፣ የሚቀጥለው 15 ቀን እሄዳለሁ፣ የሚቀጥለው 15 ቀን እንዳትል።
ማሰቤ በራሱ ተጽዕኖ አለው አሸናፊ።
በጣም።
አሁን ለምሳሌ አሁን የሚመጣው እሁድ ቢሄድ ብዬ አሁን እሁድ እሄዳለሁ ብዬ ማሰቤ፣ ዛሬ ማክሰኞ ነው ገና፣ ማሰቤ ምን ተጽዕኖ እንዲሳካልኝ ተጽዕኖ አለው?
በጣም እንጂ። እሱን ነው እኮ የምልህ። ምክንያቱም እሁድ ላይ አሁን ዛሬ ላይ ደውሎ የሆነ ሰው እሁድ ላይ ላገኘህ ሊል ይችላል። የሆነ ስራ ሊመጣ ይችላል።
አልችልም።
አልችልም ትላለህ። አሁን ብዙዎቻችን እኛ ቀናችንን አናውቀውም። ሲነሱ ነው የሚያውቁት።
አዎ።
ከእንቅልፍ ስነሳ አንዳንድ ሰው ስደውልለት አላቅም ነገ ደውልልኝ ይለኛል። ምን እንደሚሆን ስለማያውቅ ማለት ነው። እና እኔ ብዙ ጊዜ ምን እላለሁ፣ ቀን ሳታውቀው አይምጣ፣ ሳታውቀው አይሂድ። በማታውቃቸው ነገሮች አጋጣሚ የሆነ ጓደኛ አግኝቶ እሱን ስታወራ ቀኑ ተቃጥሎ ሊያልቅ ይችላል፣ ምንም ነገር ሳታደርግ ማለት ነው። ስለዚህ ይሄ እቅድ ስታወጣ አቅጣጫ የሚያሳየህ ነው። አመቱ መጨረሻ ላይ የምትፈልገው ነገር አለ። የአመቱ መጨረሻ ላይ እነዚህ ነገሮች ደግሞ ሲሳኩ ለሚቀጥለው አመት ደግሞ አቅም እየጨመረልህ ነው የሚመጣው አይደለ? የሚቀጥለው አመት ደግሞ የምትሄደው ነገር አለ። እነዚህ አመቶች ሲደመሩ የህይወትህ መጨረሻ ላይ እጅ ላይ የሚቀር ፍሬ አለ አይደለ? ለልጆች የምታሳልፈው ለምድርም የሚሆን የሆነ ነገር አለ። ስለዚህ እነዚህ ነገሮች ሳይሆኑ የተሰጠኝ 24 ሰዓት አንድ ቀን ማለቅ የለበትም ነው። አሁን ይህንን ነገር ስናወጣ በ15 ቀን መሄድ አለበት ማሰባችን ግዴታ ነው። አለበለዚህ አይሳካም። እሱን ነው እኮ የምልህ። አሁን አይምሮህ በየ15 ቀኑ እሄዳለሁ ካልከው አያስቀምጥም። Next እሑድ እሄዳለሁ ካልከው ግን አይምሮ ላይ አለ። ምንም ነገር ስታስብ እሑድን እያሰብክ ነው። ገባህ? የሆነ ሰው ራሱ እፈልግሃለሁ ቢልህ አይ አይ እንትን አልችልም፣ mind ህን አዎ አቅጣጫ ይሰጠዋል ነገሮች እንዲይዝ ማለት ነው።
እሁድ አለ፣ እሁድ አለኝ ደግሞ። አዎ
ስለዚህ እነዚህ ግዴታ ቀኖቹ መቀመጥ አለባቸው፣ ሰዓቱ መቀመጥ አለበት። ምክንያቱም እሱን ለማድረግ ምን ማድረግ አለብህ? ገና እኮ ስትመጣ እሑድ ጠዋት ከሆነ ወደ ቤተክርስቲያን የምትሄደው ማታ በጊዜ መተኛት አለብህ።
አዎ
ማታ በጊዜ መተኛት ካለብህ ቀን ስራህን ቶሎ መጨረስ አለብህ። ገባህ? ሁሉ ነገር የተያያዘ ነው።
አዎ የተያዘ ነው።
ስለዚህ ማታ እንኳን ማምሸትህ ላለመሄድህ ምክንያት ሊሆን ይችላል።
አትችልም። አዎ አዎ
ስለዚህ እነዚህ ነገሮች በሙሉ ልትይዛቸው የሚገቡ ስለሆኑ ማለት ነው። እነዚህን እቅዶች ስታወጡ ቅድም ያልኩ ነገር ምንድን ነው? ራስህ ላይ ደግሞ ምን መስራት አለ። ለምን የምትሰራው አንተ ነህ፣ ሌላ ሰው አይደለም የሚሰራው፣ አንተ ነህ የምትሰራው። ስለዚህ አንተ ለመስራት ደግሞ ማደግ ያለብህ ነገር አለ። Emotionally ማደግ አለብህ እንዳልከው ራስን ማዳበር መቻል አለብህ። አቅሙ እንዲኖርህ no ማለት እንድትችል፣ ነገሮችን ማስተካከል እንድትችል ካሁኑ ማዳበር ያለብህ ዲሲፕሊኖች አሉ። ምግብ ላይ ስንመጣ ምን መብላት አለብኝ?
አዎ
Blood type ኤ ምንድን ነው? ምን ይጠቅመኛል? ምን አይጠቅመኝም? ክብደት መቀነስ የምችልባቸው መንገዶች ምንድን ናቸው? መለካት የምችልበት መንገድ ምንድን ነው? እነዚህ በጣም በእውቀት ራስን ማሳደግ ያለብህ ነገሮች ናቸው። ስለዚህ የምታነብበትና የምታውቅበት ጊዜ አለ፣ የምታደርግበትም ጊዜ አለ ማለት ነው። ግን ለጠየቀኝ ጥያቄ ቀኔ ሮቦት አይሆንም ወይ ለምትለው በጣም ብዙ ጊዜ አለ፣ ብዙ ጊዜ አለ።
አዎ እኔ ራሴ ሮቦት አልሆን።
አሁን እዚህ ጋር ስታወርደው 50 መጽሐፍ ማለት ዛሬ 10 መጽሐፍ 10 ገጽ ወይ 20 ገጽ ማንበብ ሊሆን ይችላል።
አዎ
በቃ እሷን ነው ማንበብ ያለብህ።
አሁን የዛሬን ነው ማሰብ ያለብኝ።
በቃ የዛሬ ወርዳ ትንሽ እየተሰጥሃለች እሷን።
አዎ አንዳንዴ ይደክመናል። እሺ ለዛ ነው ዛሬ አሁን ስፖርት ሰራሁ አይደል? በ3 ወር ላይ ብስለካ ይሄኔ 1 ኪሎ 2 ኪሎ ልቀንስ እችላለሁ። ይደክመኛል። ገና አመቱን በሙሉ እንደዚህ ልሄድ፣ ግን መስራት ያለብኝ ዛሬ ነው። ዛሬ።
ዛሬ ነው በቃ። ግን እንዳልኩ ይሄ ነገር 3 እና 5 ያለበት ምክንያት ለዛ ነው። ብዙ ክፍተት ይሰጣል። ብዙ ነገሮችን ማድረግ ትችላለህ።
ግን በነዛ ነገር ሳትወሰድ እነዚህ ነገሮች ማለቅ አለባቸው። Planning ያው እንዳልከው YouTube ላይም ብዙ ነገር ላይ ይለቃል፣ ብዙ ነገሮች አሉ። ABCD እያልክ የምታስቀምጣቸው ነገሮች አሉ። እነዚህ ሳይሆኑ ሌላ ነገር አላደርግም። ለምሳሌ 10ሩን ገጽ ሳላነብ ወይ ፊልም አላይም ወይ ዜና አልሰማም፣ ምንም ነገር አልገባም።
Social media አልገባም።
እነዚህ ነገሮች ራስን የምታስለምዳቸው ነገሮች ናቸው። ለምን አንተን የሚጠቅምህ እነዚህ መሆናቸው ነው። አሁን መንገድ ላይ የሚያጋጥምህና በህይወት ያለው ጉዳይ ሳይሆን እነዚህ ናቸው አንተን የሚለውጡ።
አዎ
ስለዚህ ዋጋ መክፈል ያልኩ ይሄንን ነው። ገባ? ጓደኛ ወስዶ በቃ ዛሬ ፈታ እንበል ላጫውትህ ብሎ እምቢ ልትለው ነው። ለምን የሆነ ነገር ልታነብ ለምን እንደዛ ካልሆንክ አትለወጥማ።
አዎ
ቅድም ያልኩ በጣም አጽንተን ስንነጋገርበት የነበረው ለዛ ነው። ፍላጎቱ ከሌለ ለውጡ አይመጣም ያልኩ ለዛ ነው። ለምን ይሄ ዋጋ ያስከፍልሃል፣ ከገንዘብ የበለጠ ትልቅ ዋጋ ያስከፍልሃል፣ ህይወትን ያስከፍልሃል።
ህይወት
ስለዚህ ያየሃት ነገር ስላለች እቺ ነገር መቼ ይመቸኛል እና ደግሞ energy cycle የሚባል አለ። አንተ ጠንካራ የምትሆንበት ለምሳሌ እኔ ጠዋት ጠዋት በጣም አለኝ energy፣ ከበድ ያሉ ስራዎችን መስራት እችላለሁ። ከሰዓት ላይ ስትመጣ አልችልም። ማምሸት ይችላል፣ ጠዋት መነሳት ይችላል።
አንዳንድ ሰው
ይህን ነገርህን ካወቅ ለምሳሌ ጠዋት አንብበህ መውጣት ሊሆን ይችላል። ገባ?
ገና
ስፖርት መስራት የሚሰለች ከሆነ ጠዋት ላይ ወይ ይሄ energy በጣም ትልቅ የሆነበት ሁሉ ነገር ማድረግ ሳይደክምህ።
አዎ
አሁን አንዳንድ ሰው አዎ መገላገል በቃ እሱን ነው የምልህ።
በጠዋት መጨረስህን በራሱ መገላገል ነው። ጨርሰሃል። አሁን አንብበህም ስፖርት ሰርተህም ከወጣ ሁለት እቅድህን መታሃል።
በቃ
ከዛ በኋላ የሚቀርህ የሌሎቹ ማሳካት ነው።
አዎ
ጥሩ እሺ፣ ወደ ቀን መጣን።
አዎ
ከዚህ በኋላስ ምንድነው ማድረግ ያለብኝ? የቀን እቅዶቼን አሁን እዚህ ጋር በደንብ ተንትኜ አላስቀመጥኳቸውም፣ ግን ቅድም እንዳልከው አሁን በትልቅ ወረቀት ላይ በደንብ አስተካክዬ አስቀምጣቸዋለሁ።
አዎ አዎ አዎ
ከዛስ መገምገምን ከሌሎች ሰዎች ጋር ባለኝ ግንኙነት ምንድነው ማድረግ ያለብኝ?
አዎ
ይሄን እቅዴን አሁን እኔ ያው እዚሁ ሚዲያ ላይ አሁን ለመጠየቅም ከባድ ከባድ እንትን ውስጥ ነው ያስገባኝ አሸናፊ፣ ምክንያቱም ሰዎች ሁሉ ሰምተዋል።
አዎ ያገኘ ሰው ሁሉ ብድር የሚጠይቅ ራሱ አሁን ይመጣል።
አዎ እና ለመገምገምስ ራሴን በየጊዜው ምን ደረስኩ ለማለትስ ምንድነው ማድረግ ያለብኝ?
አዎ ቆንጆ።
እቅዱ ወጥቷል፣ ቀን ደረጃ ደርሷል።
አዎ አዎ
እንግዲህ ወደ ሰዓታት ባናወርደው ይሻላል።
አዎ ልክ ነው፣ ልክ ነው።
የቀን በቂ ነው።
አዎ አዎ ወደ ሰዓት አይወርድም።
ለመገምገም ምንድነው ማድረግ ያለብኝ? አዎ
በነገራችን ላይ ወደ ሰዓት የምታወርደው መቼ ነው? እኔ የማደርገው ምንድን ነው፣ በየቀኑ ማታ ማታ 10 ደቂቃ ወይ 15 ደቂቃ ወስድና እንዴት ነበር ቀኑ የሚለውን ነገር አያለው ማለት ነው። ሳየው ግን እንትናን አግኝቻለሁ ይሄን አግኝቻለሁ ሳይሆን ከዚህ አንጻር ነው የማየው።
አዎ መጀመሪያ ይሄን tick tick።
ካስቀመጥኩት ነገር አዎ እነዚህ ነገሮች አድርጌያለሁ፣ እንዳላደርግ ሲያደርገኝ ነገር ምንድን ነው፣ ከአቅም ውጪ ከሆነ ነገ እንዴት ላካክሰው እችላለሁ የሚለውን ነገር አስባለሁ ማለት ነው። እዚህ ላይም የሚጠቅመው ምንድን ነው፣ ከመተኛትህ በፊት ጥሩ ነው ማድረግ። ለምን ይሄ subconscious mind አይተኛም እና ሲያስብ ነው የሚሄደው። አንዳንዴ ማታ የሆነ የሚገርም ሀሳብ መጥቶልህ ነቅተህ አታውቅም እና ግን እንሰንፍና ወይ ስላልጻፍ ነው አዎ ስትነሳ ትረሳዋለህ።
አዎ አጽፈውም ተመልሰ ጠዋት ላይ የለም ሄዷል።
እና mind የሆነ ነገር እያሰበ የሆነ በጣም መፍትሄ ሲያገኝ ነው የሚቀሰቅስህ። ያ excitement ነው የሚቀሰቅስህ።
አዎ
ግን ያኔ ሲቀሰቅስህ ወረቀት ወይ እንትን አጠገብህ ስልክ ማድረግ ለምን መንገድን ሊያሳይህ ነው።
አዎ ስልካችን ደግሞ አይጠፋም።
ምክንያቱም mind በጣም ስለሚሰራ ማለት ነው።
አሁን እኮ ካጠገባችን normally ያው ለዚህ ለዚህ አንጠቀምበትም እንጂ እንዲሁም እኮ አይጠፋም።
አዎ ከአጠገብም አይጠፋም። ትልቁ እንትናችን አዎ በጣም።
አዎ
ስለዚህ ምንድነው በቀን ስታወርድ በየቀኑ ማታ revise የምታደርግበት ሰዓት ያስፈልግሃል። 5 ደቂቃ ምትሆን 10 ደቂቃ ራስን ማስለመድ፣ ቁጭ ብለህ ከመተኛት በፊት ምን ሆኖ እንዴት ሆነ ለምን፣ ከዛ አይተህ እኮ 50 መጽሐፍ ማንበብ ላያዋጣህ ይችላል። 30 ልታደርገው ትችላለህ፣ የሆነ ነገር ልታደርገውም ትችላለህ። ስታየው እየሄድክ በመጣ ቁጥር የበለጠ ነገር ሊመጣ የሚችል ከሆነ ማስተካከል ትችላለህ።
አዎ
እሱን ነው የምልህ። ፕላን ሁሌ ይስተካከላል። ነገሮችን እያየ ማስተካከል ትችላለህ። ስለዚህ እነዚህ ነገሮች ካወጣ በኋላ በየቀኑ የቀኑን የሳምንቱን ደግሞ መቼ revise ታደርገዋለህ? የሳምንቱ መጨረሻ ወይ ቅዳሜ ወይ እሁድ ላይ ቢሆን ከመጀመርህ በፊት አይተኸው ትጀምራለህ። የሳምንቱ መጨረሻ ይሄ ይሄ ነገር መሆን አለበት ብለህ አስቀምጠህ ሳምንቱን ትጀምራለህ። ከቀን ማታ ቀኑን ትጀምራለህ። ከወር ደግሞ የሚቀጥለውን ወር እያደረግን quarter ላይ ደግሞ ሲመጣ አሁን ማታ ሊሆን አይችልም። ልክ አሁን 3 ወሩ ሲያልቅ maybe ከቻልክ 3 ሰዓት የ2 ሰዓት እንደዚህ የሆነ ብቻህን በጸጥታ የምታሳልፍበት ጊዜ እንትን ማድረግ ለምን ማየት አለብህ።
አዎ
እንዳልከው 3 ወር ብለህ ምንም ሳትነካው አልፎ ሊሆን ይችላል።
3 ወር ከሆነ
ለምን ምን ሆነ፣ ለምን ተፈጠረ ይሄ፣ እያንዳንዷን ነገር አስቀምጠህ እሱን ደግሞ እንዴት አድርጌ solve ላርግ፣ ፕላኔ ነው መስተካከል ያለበት፣ እኔ ነኝ መስተካከል ያለብኝ፣ ምንም የማይጠቅመኝ ነገር ነው የጻፍኩት፣ ማልፈልገውን ነገር ነው የጻፍኩት፣ ምን ማድረግ አለብኝ የሚለውን ቁጭ ብለህ ማሰብ አለብህ። ከዛ
ፍላጎት ስንል ዝም ብሎ በእንግሊዝኛው want፣ need፣ desire ይባላሉ እና አሁን የምናነሳው ፍላጎት የተንቀለቀለ ፍላጎት ወይም desire የሚባለው በጣም በኃይል አንድ ነገርን የመፈለግን ነገር ነው እንጂ ዝም ብሎ የመመኘትን ነገር አይደለም።
አዎ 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 ልክ ነው፣ ልክ ነው።
መፈለግ ስንል እሱ ማለት
አዎ የምትመኘውን ነገር ዝም ብለህ ስለማታገኘው ማለት ነው።
አዎ የተንቀለቀለ ፍላጎት ነው።
ይሄ ያልከው ትክክለኛ ቃሉ ነው። አዎ ስለዚህ እነዚህን እንዳልኩ በየ3 ወሩ ታየዋለህ ማለት ነው። ከዛ ደግሞ ግማሽ አመት አለ። ግማሽ አመት ላይ በጣም ነገሩ ከወረደ የመጨረስ እንትንህ እያነሰ ነው የሚመጣው፣ ከባድ ነው የሚሆነው።
ከባድ ነው።
ስለዚህ የምሰጠው ነገር ልጨምር ወይስ ፕላኔ ላስተካክል? እኛ አሁን ችግራችን ምን መሰለህ? ሁሉም ነገር በአንድ አመት መጨረስ እንፈልጋለን። ገና እኮ 40 50 አመት ትኖራለህ። ገባህ?
አሜን።
ወድጄዋለሁ ለምን አላሳነስክብኝም ስላላልከኝ ደስ አዎ።
በቂ ነው። 40 50።
ስለዚህ በዛ ጊዜም እኮ ሊያድግ ይችላል። ገባህ?
አዎ
50 ያልከውን ለምን 10ስ ቢሆን የሚቀጥለው እኮ 20 ይሆናል። ቀጥሎ 30 ይሆናል።
አዎ።
ቀጥሎ 40 ይሆናል። ቀጥሎ እኮ 100ም ሊሆን ይችላል።
እንደውም የአንድ ዓመት እቅድ ለማቀድ ምንፈራው በጣም ይገርመኛል። 40 ዓመት ለመኖር የምናስብ ሰዎች የአንድ ዓመት ለማቀድ እንፈራለን።
አዎ፣ እስከ ዛሬ የተበላሸውን ነገር በአንድ አመት ለማስተካከል እንሞክራለን። አሁን እኮ 15 ኪሎ እኮ የሰበሰብከው ዛሬ አይደለም፣ እድሜን ሙሉ ነው።
አንዴ አዎ
ስለዚህ ቀስ እያረክ ነው ደግሞ የምትቀንሰው እንጂ በቃ ዛሬ ቀንሰዋለሁ የሚል ነገር ይሄ ከአቅም ውጪ ማሰብ ይሆንና ነገርን ያደክማል። ነገ አለ እኮ፣ ቀስ እያልክ ታድጋለህ።
አዎ።
ስለዚህ በዛ mentality መሄድ እንችላለን።
ጥሩ። አቶ አሸናፊ ብርሃኑ፣ እዚህ ድረስ መጥተህ እንደዚህ አይነት በጣም ጥሩ ቆይታ ነው የሰጠህን። እኔንም አሳቅደኸኛል። በደሞ በይፋ ነው ያሳቀድከኝ። ስለዚህ ለመጠየቅም እንደው እንድመች አድርገን ያሳቀድከኝ። የስብዕና ክህሎት ግንባታ ባለሙያ ነው አቶ አሸናፊ ብርሃኑ። እርግጥ እሱ በአንድ ሙያ አልጠራም ነው የሚለው። የብዙ ሙያዎችም ነጋዴም ነው፣ እንዲሁም ደግሞ አባትም ነው።
አዎ።
ስለዚህ ብዙ ነኝ ነው የሚለው። ግን ዛሬ የጠራ ነው እንደ ስብዕና ግንባታ ክህሎት ባለሙያነት ሆነው ስለ እቅድ አወጣጥና አፈጻጸም ላይ ነው ያወራ ነው። እቅድም አውጥተናል። ተመሳሳይ እቅድ የነበራችሁ ሰዎች እንኳን አንድ ላይ አቀድን በሉ አንድ ላይ እናሳካዋለን። ሌሎችም እንግዲህ ለማቀድ የተመቻችሁ አድማጮቻችን ጥሩ የማቀጃ እንትን እንዳገኛችሁ ተስፋ አደርጋለሁ። አቶ አሸናፊ፣ Touch Your Vision የቲክቶክ ገጽህ ነው።
አዎ።
እንዲሁም ደግሞ Touch Your Vision በሙሉ ቃሉ your የሚለው TOUCHYOURVISION በሚል Touch Your Vision በሚል ደግሞ የዩቲዩብ ገጽ አለ።
አዎ። አዎ። አዎ።
በሁለቱ ላይ ሊያገኙ ይችላሉ አድማጮቻችን። ሌላ የምትለው ነገር ካለ 30 ሰከንድ ልስጥህና ከዛ ተሰናብተን እንወጣለን።
አዎ። እሺ፣ ያው ይሄ touch your vision ያልኩበትን ምክንያት ልነግራቸው ስለፈለግኩኝ ነው። ሁሉም ሰው የሚያየው ነገር አለ። ሁላችንም የምናየው ነገር አለ። ግን ችግሩ ምንድነው? የምናየውን ነው ማናምነው። እና አንዳንዴ የምታየውን ነገር እርግጠኛ ሳትሆን ስትቀር እጅህን ነው የምትሰደው ነገሩን ለመንካት ማለት ነው። እና መሰንዘር አለብን። በህይወት መቆም የለብንም።
ራዕያችንን መንካት አለብን።
Touch your vision ነው፣ ያየኸው ልክ ነውና እጅህን ስደድ፣ በእጅ ከያዝከው ደግሞ ሌሎችም ያዩታል በሚል ነው።
ንካው።
እና እሱን ነገር ለማድረግ የሚረዱ ነገሮችን ነው የምናወራው። እና በህይወት መቆምን የመሰለ መጥፎ ነገር የለም። ስትቆም ብዙ ነገሮች ያጋጥማሉ።
አዎ ያልፈዋል።
ስለዚህ ብዙ ነገሮች አልፈዋል። መዛግ የሚባል ነገር አለ ማለት እንደ ብዙ ነገሮች ህይወት ላይ ይበላሻል። እና መራመድ እንድንችል ወዳየው ነገር እንዴት እንደምንሄድ የሚያግዙን ሰዎች ያስፈልጋሉና በተቻለ መጠን ተስፋ ሳንቆርጥ መጓዝ አለብን። ያሰብንበት ቦታ መድረስ እንችላለን።
Thank you, thank you አቶ አሸናፊ ስለነበረን ቆይታ በጣም አድርጌ አመሰግናለሁ።
ሁላችንም መድረስ እንችላለን።
በመስተንግዶ ሰመረ ቃላብ ነበርኩኝ። በቴክኒኩ ዘነበች ብሩ አብራን ነበረች። ከኛ ጋር አርብ 3 ሰዓት ላይ እንገናኛለን። እስከዛው ግን ከኤፍኤም 96.3 አዲስ ሚዲያ ኔትወርክ ጣፋጭ ፕሮግራሞች ጋር ቆይታ እንዲኖራችሁ ጋብዛለሁ። ደህና ሁኑ። ቻው።